ሰላም ሰላም፣ እንዴት ናቸው? ዶክተር አብዲ ነኝ፣ ህጻናት ሕክምና ስፔሻሊስት። ህጻናት የመጀመሪያ 2 ዓመታት አካባቢ በአፍንጫቸው ብቻ ነው ብዙ ጊዜ የሚተነፍሱት። በተደጋጋሚ በጉንፋን ይያዛሉ። በአፍንጫቸው ሲዘጋ ብዙ ጊዜ ማንኮራፋት፣ ድምፅ ማሰማት፣ የትንፋሽ ማጠር፣ ቤተሰብ ይዞ complain ያደርጋል፣ ይዞ ይመጣል፣ ልጄ ታፈነ ይላል። ብዙ ጊዜ ልጆች ጉንፋን እንዳይይዛቸው ብዙ ጊዜ የምንመክረው በዚህ ምክንያት ነው። አፍንጫቸው በቀላሉ ትዘጋለች። ማታ ማታ በተለይ ያፍናቸዋል። ስለዚህ ሁሌም አፍንጫቸው patent መሆን አለበት። ይሄን ለማድረግ የተለያየ ቴክኒኮች ቤት ውስጥ የሚታረጉ አለ። ከዚህ ውስጥ አንዱ ጨዋማ ውሃ መጠቀም ነው። በ spray መልክ የተዘጋጀ nasal saline spray ከቀይ ባህር የሚቀዳ አለ። ወይ ደግሞ ይሄ ማግኘት ካልቻላችሁ ቤት ውስጥ ውሃ ትንሽ ለብ አድርጋችሁ ካሞቃችሁ በኋላ በሶፍት 2 ማንኪያ ከጨመራችሁ በኋላ በሶፍት አፍንጫቸው ላይ ሲተኙ በማድረግ ቀስ እያለ ንፍጡ እንዲወጣ በማድረግ ነው። ከዛ በኋላ nasal bulb ተጠቅማችሁ እንድታደርጉ ይጠቀማል። ሌላ ቴክኒክ ነው። የ sucker ኦች አላት ለህፃናቶች የሚዘጋጁ። አፍንጫችሁን ቀስ ብላችሁ picture ኡ ላይ እንደምታዩት sucker ኦችን ተጠቅማችሁ እንድታወጡ ይመከራል። ሌላኛው ብዙ ጊዜ በጀርባቸውም እያስተኛችሁ በዛ ሰዓት ስታረጉላቸው ይወጣላቸዋል። ዋናው ግን ማወቅ ያለባችሁ ህጻናቶች አፍንጫቸው ሁሌም ክፍት መሆን አለበት። ስለዚህ ይሄ አፍንጫቸውን patent ወይ ደግሞ ክፍት ለማድረግ እንዳልኳችሁ መጀመሪያ የሚዘጋጅ nasal saline spray ፋርማሲ ላይ የምታገኙት መጠቀም ነው። ሁለተኛ መንገድ ደግሞ ይሄን ቤት ውስጥ የምታዘጋጁት ውሃ ትንሽ ግማሽ ብርጭቆ በታች የሚሆን ለብ አረጋችሁ ከሞቀ በኋላ 2 ማንኪያ ጨው በመጨመር ሲተኙ ልጆቹ አፍንጫቸው ውስጥ በንጹህ tissue paper በመጠቀም ነክራችሁ ውሃውን ማለት ነው እንዲወጣ ራሱ ሲተኙ ያደርጋል። ሶስተኛ መንገድ አፍንጫቸውን ክፍት ለማድረግ ወይ ደግሞ patent ሆኖ እንዲቆይ ለማድረግ ደግሞ በ nasal bulb ወይ ደግሞ nasal suckers ተጠቅማችሁ እንድታወጡላቸው ይመከራል። ይሄ picture ኡ ላይ እንደሚታዩት nasal sucker ኦች available ናቸው ለልጆች። ስታወጡላቸው just መጀመሪያ በጨው ውሃ ወይ ደግሞ spray ኡ ካረጋችሁ በኋላ ብትሞክሩላቸው ይመከራል። ከዚህ ውጪ ግን ሲተኙ የሚያሰሙት ድምፅ አብዛኛው ጊዜ ትንፋሽ ማጠር ከሌላቸው፣ መተንፈስ ከሌላቸው፣ ትኩሳት ከሌላቸው ይሄ በጣም የሚያሰጋ አይደለም። ነገር ግን ሁሌም ህጻናቶች 3 ወር በታች ጉንፋን ሲያዛቸው ሁሌም ሐኪም ማየት አለባቸው። ያደጉ ሲሄዱ ይሄ ነገር አፍንጫቸው የመዘጋት ችግር፣ ደረታቸው ላይ ድምፅ ማሰማት ራሱ ስለሚጠፋ ብዙ መጨነቅ አያስፈልግም። ነገር ግን በተቻለ መጠን ጉንፋን መከላከል ይመከራል። አመሰግናለሁ። ዶክተር አብዲ ነኝ። ህጻናት ሕክምና ስፔሻሊስት።